السلام عليكم ورحمة الله وبركاته። أهلا وسهلا ውድ ቤተሰቦች ተከታታዮች እንዴት ናችሁ? ሰላም ናችሁ? የዛሬው ቪዲዮ ጠቃሚ ነገር አገራችሁም ላይ የምታገኙት ለጤናችሁ የምትፈልጉ ማለት ነው። ጤና የምትፈልጉ እና ጣዕም የማትፈልጉ የዛሬው ስራችን ማር ቤት ነን። ምን ምን ያስፈልገናል? አገራችን ላይ አለ። ለጤና፣ ለቁርስ፣ ለራት ቀለል ያለ ነገር በልተን እንተኛ። ቀለል ያለ ቁርስ ድብን አድርገን መብላታችንን ቀነስ አድርገን ማለት ነው። የጤፍ ዶቄት፣ ጥቁር ጤፍ፣ ያጃ ይሄ ኩዌከሩ ፋን ይሄንን ነው ስትገዙ። ይሄንን ለምን ይሄ ክሽን ነገር ነው። ይሄም አለ። ይሄ ግን ደቀቅ ያለ ስለሆነ ይሄ ቅርባችሁ ካጣችሁ ምንም ችግር የለም። ያው አጃ ማድረግ ትችላላችሁ ሀገራችሁ ላይ። ሁለት ሶስት እዚህ የገብስ ዶቄት አለ። شوفوا የጤፍ ዶቄት፣ የገብስ ዶቄት፣ የኩዌከር አጃ እንበለው የአጃ ዶቄት እና እዚህ ምን ምን አለኝ? ሰሊጥ፣ ተልባ፣ ጥቁር አዝሙድ እጨምረዋለሁ እዚህ። ይሄ ለጤና ለ diet የምትፈልጉ ከሆነ ማለት ነው። ጨው፣ እኔ ጨው ይህንን ነው የምጠቀመው። ጨው፣ ዘይት ዘይቶን ከፈለጋችሁ ዘይት ዘይቶን ትጨምራላችሁ። ትንሽ ማር ከፈለጋችሁ ትጨምራላችሁ። ትንሽዬ ዘይት ትንሽ ጤፋችንን እንጨምራለን፣ ገብሳችንን እንጨምራለን፣ የአጃ ዶቄታችንን እንጨምራለን። ወላሂ ጤና ነው፣ ጤና ነው። ደግሞ ከጋገርኩት በኋላ በምን የሌላ ጊዜ መጀመሪያ ለጋግረውና ያው ታውቃላችሁ ያደክማል። በትንሽ እቃ ነው የምጋግረው። ለምን በአቅሜ ማለት ነው። በዚህ ነው የምጨርሰው። በትልቅ ካደረግኩት ለአሰራር አይመቸኝም፣ ለቁርስ ማለት ነው። እኔ አሁን ለቁርስ በመጠኗ ወላሂ ነው የምላችሁ፣ እንደዛ ነው የምበላው። አሁን በዚች ከጋገሩ እዚች ላይ አሁን የሌላ ጊዜ ያሳያችኋለሁ እንዴት እንደምትሰሩ ከእንቁላልም ጋር ከምንም ጋር በአቅማችሁ በጣም ነው የሚያጠግበው። በትልቅ መጥበሻ ብሰራው አልበላውም እና ስለዚህ አጠር ባለችው ያው ቶሎ አያልቅም፣ መተልተል ነው። እንደዚህ እንቀላቀለውና ያቸው ቀጠን ታረጉታላችሁ። ውሃ ያው ቂጣ ከጤራ ብሎ ከፈለጋችሁ እንትን ጨምሩበት፣ እርሾ። በእርሾ ልሞክረው እንዴ? እኔ እኮ እርሾ አልጨምርም፣ እርሾ አልጨምርም። እርሾ ያለው ነገር ታውቃላችሁ። እንደዚህ ግን ጤና ነው። ካሜራው ይቅርብን። ከፈለጋችሁ እንቁላል ትጨምሩበታላችሁ። አለ ሀሳብ ያው ጤናና diet የምትፈልጉ እዚህ ሀገር ደግሞ ጤፍ የማታገኙ የኩዌከሩን እና የገብስ ዶቄት መቼም አለ። ያው ጤፉ ይቅር፣ ተልባ አለ፣ ጥቁር አዝሙድ አለ፣ ስምስም አለ፣ ሰሊጥ። ታዲያ ሲያጠግባችሁ በሻሂም ሆነ የምትበሉት በኑስካፌም በምንም ብሉት በጣም ነው የሚያጠግበው፣ አይርባችሁም። በደንብ እንቀላቀል። አልሙህም ልቀላቀልና እመለሳለሁ። ያው ልጀምር ነው እንደምታዩት አንዲት ብቻ እንትን አቅጠኛለሁ። ዘይት እንደዚህ እንትን ትሉና በመንድል በስ ቆይ መንድል በዚች አንድ ጊዜ እንደዚች እንትን ከቀባችሁ በዚች አሰስ እያረጋችሁ ዘይት አያስፈልገውም። በቃ መጥበሻችሁ ቆንጆ ከሆነ ማለት ነው። شوفوا ቀጠን አድርጌዋለሁ። ካሜራ አልጨመርኩም። በቃ ትንሽ ትንሽ ነው መጋግረው። ለምን እንደ አቅሜ እንድበላ ማለት ነው። ያጠግባል እና ለጋግርና ይኸው እንደምታዩት እንደዚህ ማለት ነው። መለሳለሁ። እኔ ከድኛለሁ። ክዳን ካላችሁ እንድትከድኑ ጥሩ ነው። ዙሮ ዙሮ شوفوا አንድ ነገር የምነግራችሁ ጤናና diet የሚፈልግ ሰው እንጂ ጣዕም የሚፈልግ ሰው ይሄን አያስፈልገውም። ለምን ይሄው እንግዲህ አወጣሁ እኔ አሁን እቺ በጣም ከመጠን በላይ በቂ ናት። እያችኋት በቂ ናት። በጣም ነው የሚያጠግበኝ። ያ ፉል ሱዳን የቀባዋለሁ። ያ እንቁላል ደግሞ አያሳያችኋለሁ። ይሄ ሌላ ጊዜ እንዴት እንደምሰራ እንደዛ ሰርቼ ቁርሴም ኔስካፌ በኔስካፌ ነው፣ አልዋሽም። በኔስካፌ ነው የምበላው። የሚወርድልኝም በሱ ነው። عيش ነገር ቀንሱ። በተለይ በተለይ ጤና የሌላችሁ፣ በተለይ በተለይ መቀነስ የምትፈልጉ በረሃብ አንጀት ሳይሆን እኔ አሁን ጉንፋን የያዘኝ ያ diet በጣም ገሎኛል። ለምን በጣም ራሴ ምግብ ተዘጋሁ። በጣም ነበር የዘጋኝ እና ልበላ ስል ራሱ ማለት ነው። ለምን የተወሰኑ ነገሮች ነበሩ የሚበሉት፣ ይሄ keto diet የሚባለው ማለት ነው። እና እነሱ አስጠሉኝና ነፍስያ የተዘጋ በመጠኑ እየበላን ሰኞና ከሚስ እየጾም ከእንደገና ጽያም መተገጣ ይሉታል አረቦች። እስከ 18 እስከ 16 ሰዓት እየተጾመ ራሳችሁን ሳትጎዱ ለበሽታ ሳትጋለጡ መቀነስ ለጤናችንም እንደዛው። ልጨርስና እመለሳለሁኝ። እና የጨመርኳቸው ሁሉ ጠቃሚ ናቸው። ሁሉም ነገር ከፈለጋችሁ እንቁላል ትጨምሩበታላችሁ፣ አብራችሁ ትመቱታላችሁ፣ ምንም አይሆንም። Freezer በዛ አድርጋችሁ ከሰራችሁ freezer ማስቀመጥ ትችላላችሁ። እኔ አሁን ብዙ አይደለም ትንሽ ነው፣ ከ ثلاجة ም አያልፍም ማለት ነው። ይችን ለቁርሳችሁና እራታችሁን نواشف የምትበሉ ከሆነ እሷን ማለት ነው። በጊዜ የምትበሉ ከሆነ 12 ሰዓት አካባቢ የሆነ ደህና ነገር በልታችሁ خلاص ነገ በሁለተኛው ቀን ዙሁር ላይ መብላት በቃ ይሄ ነው መቀነስ የምትፈልጉ። ወላሂ ታምኑም አታምኑም ይሄን ቁርስ በልቼ ማለት ነው ከ5 ሰዓት ከ6 ሰዓት በኋላ ቁርስ በልቼ እኔ ምሳ የሚባል ነገር አላውቀውም። ወላሂ ነው የምላችሁ፣ አይርብም። ከእንደገና ደግሞ ቅቤ ከዘይት ሽፍቱ ከዘይት ቅቤ በጣም ቆንጆ ነው። ከቅቤ ደግሞ ዘይት ዘይቱን ቆንጆ ነው። ቀባ አድርገን እንብላ ብትሉ በዘይት ዘይቱን ራሱ ቀብታችሁ መብላት ትችላላችሁ ማለት ነው። ዘይት ዘይቱን ቀባ አድርጋችሁ በርበሬ ጋር ነገሩ ነው የምላችሁ። ጤና ለፈለጋችሁ እንደዚህ diet ለምትፈልጉ ነው እንደዛ ምላችሁ። Diet ለማትፈልጉ ጤና ለማትፈልጉ ጣዕም ከሆነ እንዲህ አይነቱ ቦታ ላይ አትዋሉ፣ አይጥማችሁም፣ ግን አፋችሁ ይለምደዋል። አንድ የረሳሁት ነገር የሽምብራ ዱቄት መጨመር ትችላላችሁ። እኔ በፊት የሽምብራ ቂጣ ጋግር ነበር ማለት ነው። አሁንም የሌላ ጊዜ ጨምረና መሰለን አንዱን ቀነስ አድርጌ ወይንም ደግሞ የጤፉ ዱቄት ጋር ገብሱ ጋር ቀላቅለውና ወይ ሶስት ነገሮች አራት ነገሮች የሚሆኑ ሁሉም ጠቃሚ ነገሮች ስለሆኑ ጎጂ ስላልሆኑ ምንም ችግር የለውም። አያችሁ እንዲህ አረግና እንደዚህ ግልበጥ እንግዲህ እንዳያችሁት እንደዚህ ትሆናለች ማለት ነው። እንደዚህ እኔ شوية ثقيل አድርጌዋለሁኝ። خفيف አድርጉት። ለምን በጣም ያጠግባችኋል ብያችኋለሁ። በጣም ነው የሚያጠግበው።
እና ሰፋ ያለ ቦታ በተን በተን አድርጉት፣ ትኩስ ስለሆነ እንዳያላልበው ማለት ነው። አሁን እኔ በትነዋለሁ። ይህንን በእንቁላል፣ በፉል ሱዳኔ፣ ጁብናም ቀባችሁ ምንም መብላት። ለምን በአሁኑ ሰዓት ያው ታውቃላችሁ ዱቄት ነገሮች በጣም እያወፈሩ ነው፣ በሽታ እያመጡ ነው። ጤና እንጠብቅ ያለ ሰው ነው፣ ግን ጤና አንጠብቅም። Diet ም እኔ ጣዕም ነው የምፈልገው፣ ጣዕም የለም። እና ይህን ይመስላል የዛሬው ቪዲዮአችን። ካጀባችሁ like አድርጉ፣ በ like ውጡ። ይህን ይመስላል። አሁን ይሄንን ثلاجة እያስቀመጥኩ እራት በጊዜ ከበላሁ፣ ለምሳሌ እራት ምሳዬን 11 12 ሰዓት እራት አልፈልግም ማለት ነው። ግን በጊዜ ካልበላሁ እችን አንዷን የሆነ ነገር ቀባ አርጌ በላ አርጌ ተኛለሁ ማለት ነው። ወይ በ زبادي መብላት ትችላላችሁ፣ ይሄንን ማለት ነው። በ زبادي ዘባዲያችሁ ላይ ወይ ትንሽ ማር ቀባ፣ ይሄንንም ቢሆን ቀባ ታረጓትና በስሱ በ زبادي መብላት በቃ።